ሰላም ሰላም ውድ የ YouTube channel ተከታታዮቼ እንዴት ናችሁ? እኔ ያለ ፈጣሪ የተመሰገነ ይሁን። ውዶቼ like፣ comment፣ subscribe አድርጉልኝ፣ ሀሳብ አስተያየት አስቀምጡ። ቪዲዮቼን የምታዩልኝ የምታበረታቱኝ እህቶቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁ። ዛሬ ደግሞ محشي ملفوف ነው የመጣሁላችሁ። በመልፉፍ አሰራር ነው የመጣሁት። ይሄን እንደምታዩኝ እንደዚህ የማዕከሉን ቁርጥ አድርጌ እጥለዋለሁ ማለት ነው። ይህንን ከመቀቀላችሁ በፊት እንደዚህ እንደዚህ አራት ማዕዘን ነገር አድርጋችሁ ቁረጡት። ይቆረጣል፣ የውስጡን እንጨት ለማውጣት ማለት ነው። ከዛ ቀጥታ ሙቅ ውሃ አፍልቼ የፈላ ውስጥ እጥደዋለሁኝ ማለት ነው። እንዲጠቀለልልኝ እንዲጠቀለል እስከሚሆን part ድረስ እቀቅለዋለሁ ማለት ነው። ሙሉ ለሙሉ ብስል ብስል አይልም ማለት ነው። ታዩታላችሁ እዚህ ጋራ እንደቀቀልኩት ማለት ነው። እና እኔ ትንሽ ነገር ስለሆነ መስራት የፈለግኩትና ትንሽ ለሰላጣ አስቀረብለት ከዚህ ጋር ቆርሼ ማለት ነው። እንደዚህ ጥጄ አበስለዋለሁ ማለት ነው። ከዛ እዚህ ጋራ ሶስ እንሰራለን። አንድ ተለቅ ያለ ሽንኩርት ነው እየተጠቀምኩትኝ። እዚህ ጋራ ሽንኩርት በኋላ ያስፈልገኛል ብዬ እስከ በኋላው ነበረ የፈጨሁት ማለት ነው። ረስቼው ግን አንድ ላይ አቁላላሁትኝ ሌላ ከተፍኩ ማለት ነው። ችግር የለውም። እዚህ ጋራ አንድ ሽንኩርት ነው የሚያስፈልጋችሁ። ከዛ አንድ ሽንኩርታችሁን አምጥታችሁ እንደዚህ ጥብስ ጥብስ ታደርጓታላችሁ ማለት ነው። Already ያኛው በስሎ ወደ ጎን አድርጌዋለሁ ማለት ነው። እና ሽንኩርቱ እንዲበስልልኝ ያክል ትንሽዬ ጨው ጨመርኩበት እዚህ ጋራ። ከዛ በተረፈ እንደዚህ አቁላለዋለሁ፣ ጥብስ አደርገዋለሁ ማለት ነው። ሽንኩርቱ የሙትት ካለልኝ በኋላ ሁለት ቲማቲም አምጥቼ ፈጭቼ ማለት ነው የተፈጨ እዚህ ሽንኩርቱ ላይ ጨምርበታለሁ ማለት ነው። እዚህ ጋራ ዘይት ነው የተጠቀምኩት። ዘይቱን ትችላላችሁ እናንተ ማለት ነው። አንዳንዴ እንደዚህም ያስፈልጋል። ሁሌ ስጋ፣ ሁሌ ዶሮ፣ ሁሌ እንትን ምናምን የለም፣ ግድ ነው። አንዳንዴ እንደዚህ ያስፈልጋል ማለት ነው። ቲማቲማችሁን አምጥታችሁ ከጨመራችሁ በኋላ እንደዚህ ጥብስ ታደርጉታላችሁ ውዶቼ። ከዛ እዚህ ጋር ብዙ ቅመም አያስፈልግም። የሚያቃጥል فلفل ፍላንክ፣ نعناع ناشف፣ كمون ناشف፣ كزبرة ناشف፣ black pepper፣ ጨው ነው የተጠቀምኩት ማለት ነው ውዶቼ። እዛ ሁሎቹንም እንደዚህ አረግና አንድ ላይ ጥብስ ጥብስ አረጋቸዋለሁ ማለት ነው። እዛ እዚች ጋራ ስኳር አንድ የሻይ ማንኪያ ጨምራለሁኝ እኔ። እናንተ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ ማስወገድ ትችላላችሁ። ግን ልዩ ጣዕም አለው እንደዚህ ሲሆን። ከዛ ትንሽዬ معجون طماطم ያስፈልገዋል። እዚች ጋራ ትንሽዬ معجون طماطم አረግበታለሁ። እንደዚህ mix mix ካረግን ትንሽ ጠበስ ታረግነው በኋላ معجون طماطم ኣችሁን አምጥታችሁ በጣም አሪፍ አሰራር ነው። የሚገርም የሚገርም የሚጣፍጥ አሰራር ነው ያመጣሁላችሁ። በጣም አሪፍ ነው። እዚች ጋራ معجون طماطم ትንሽዬ አንድ ሻይ ማንኪያ የምታክል እጨምርበታለሁ። ይሄ እንደምታዩኝ ነው። ከዛ እንደዚህ ጥብስ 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 አደርጋታለሁ በደንብ። እዚች ጋራ ጥብስ እናደርጋታለን። ይሄ እንደምታዩኝ እንደዚህ ጥብስ አደርጋለሁ። በጣም አሪፍ አሰራር ነው። በጣም ነው የሚጣፍጠው። ስሩና ሞክሩት ማሮቼ። እዚህ ጋራ ትንሽ ጨው ጨምርበታለሁ። ዋናው ስራው እዚህ ጋር ነው ማሮቼ፣ መልፉፉ አይደለም። ከመልፉፉ ምንም አይነት ጉዳይ የለንም። ምክንያቱም ملفوف cabbage ነው፣ በቃ አትክልት ነው። ከዛ እዚህ ጋራ ይሄ Egyptian ሩዝ ነው ወይም رز مصري መጠቀም ትችላላችሁ። እነሱ ናቸው ዞሮ ዞሮ። ሌላም አይነት ሩዝ አለ እንደዚህ እንደ ሩዝ Egyptian አይነት ሆኖ رز أمريكي ይሉታል። እሱን ነው እኔ የተጠቀምኩት ይሄ ማለት ነው። ልክ እንደ ሩዝ ምስር ወይም እንደ ሩዝ Egyptian ኖች ነው፣ ግን ትንሽ ትንሽ ይለያል። ሩዙን አምጥቼ አንድ ብርጭቆ ነው የተጠቀምኩት እዚህ ጋራ። የኔ መልፉፋም ትንሽዬ ናት፣ የምሰራውም ትንሽ ነው፣ ብዙ አይደለም።
እንደውም ከአንድ ብርጭቆ ራሱ አሳንሼ ብሰራ ኖሮ ይበቃኝ ነበረ። ግን ችግር የለውም፣ ከተረፈም it's okay ብዬ አንድ ብርጭቆ ሞልቼ ሰራሁኝ። ከዛ አምጥቼ እንደዚህ እዚህ ጋራ ከቅመሞቹ ጋርና ከሳልሳው ጋር እንደዚህ አብሮ እንዲቀላቀል mix እንዲሆን ነው እንጂ ብዙ አይበስልም፣ አናበስለውም እዚህ ጋራ ማለት ነው። ምክንያቱም ስለምጥደው ከመልፉፉ ጋር ስለማበስለው ማለት ነው። እዛ እንደዚህ ይኸው አቀላቀልኩኝ። መጨረሻ ላይ አውጥቼ ወደ ጎን ነው የማስቀምጠው። አለቀ። እዛ እዚህ ጋራ ውዶቼ بصل أخضر እኔ freezer ውስጥ ከታትፌ ስላስቀመጥኩት ነው። Fresh ም ነበረ ግን እሱ እያለ ለምን እከትፋለሁ ለምን ብዬ እዚህ ጋራ በድጋሚ ለሩዙ ቅመም ጨመርኩ። فلفل ፍላንክ ይሄው እንደምታዩ ትንሽዬ፣ black pepper ግማሽ የሻይ ማንኪያ ማለት ነው። እሺ የምታረጉት እዚህ ጋራም نعناع يابس ግማሽ የሻይ ማንኪያ፣ ያት ማንኪያ ትንጥዬ ስለሆነች እና ጨመር አረኩበት። በቃ ሌላ ነገር ምንም አያስፈልገውም። ከዛ ይህ ሽንኩርት ትከትፋላችሁ፣ ያልበሰለ ሽንኩርት ማለት ነው። ቀይ ሽንኩርት ነው። ይሄ بصل أخضر ወይም green onion ጨምርበታል። ይሄ ደግሞ شبت ነው። شبت ትንሽዬ شبت እና بقدونس كزبرة ትንሽዬ نعناع ም ካላችሁ መጨመር ትችላላችሁ ትንሽዬ። እሺ እነዚህን አርጌ እንደዚህ አትጠይቁኝ እንዴት እንደሚጣፍጥ ማርያምን፣ ልዩ ነው ልዩ። በቃ ይሄ ሽበቱ ለየት ያለ ጣዕም ነው የሚሰጠው። በቃ እኔ እንጃ ምን ልበላችሁ፣ ሰርታችሁ ሞክራችሁ ብቻ ምስክር ትሆናላችሁ ማለት ነው። ሰርቶ የሞከረ የሰራው ብቻ ያድንቅ እንዴት እንደሚጣፍጥ። ከዛ እንደዚህ ይሄንንም mix mix አረጋለሁኝ፣ አቀላቅላለሁ ማለት ነው ውዶቼ። ይሄ እንደምታዩኝ እንደዚህ በደንብ አድርጌ mix አረገዋለሁ፣ መቀላቀል ስላለብን ማለት ነው። ይሄ እንደዚህ አቀላቀልኩኝ እዚህ ጋራ። ከዛ እዚች ጋራ ውሃ አንድ ኩባያ ከግማሽ ነው የሚያስፈልገን ማለት ነው። ሌላ ምንም አያስፈልገንም። ማጅ አድርጌ ያለው ከውስጥ አንድ ሙሉ ማጅ ነው፣ ተቆርሶብኝ ነው። ይሄ ውሃ አንድ ኩባያ ከግማሽ እያያችሁ ነው። ከዛ እዚች ጋራ black pepper ግማሽ ሻይ ማንኪያ እና ዘይት ዘይቱን እዚህ ጋር ካላችሁ ጨምሩ። እኔ ስለሌለኝ አልጨመርኩኝም፣ ግን ዝም ብሎ normal ዘይት ትንሽዬ አድርጌበታለሁ። ትንሽዬ ነው ያረኩበት፣ አንድ ሁለት ማንኪያ የሚሆን ነው ያረኩበት እኔ። እናንተ ዘይት ዘይቱን ካላችሁ በርካታ ማለት ትችላላችሁ፣ ችግር የለውም። አንድ አራት ማንኪያ መጠቀም ይቻላል። ከዛ معجون طماطم ነው የምታረጉት። ጨው ትንሽዬ እንዳትረሱ፣ እንዳይበዛባችሁ ግን ማጅጉ ስላለው እንዳይበዛ ጨዋችሁን መጥኑ በደንብ ማለት ነው። እዛ እንዲህ mix mix አድርጌ ወደ ጎን አስቀምጬ እሱን ወደ መጠቅለሉ እንገባለን ማለት ነው። ይሄው የተቀቀለው መልፉፍ አምጥቼ ይህንን እኔ እንደዚህ ቆረጥኩትኝ። እናንተ ደግሞ እንደሚመቻችሁና እንደምትፈልጉ ስፈልጉ እንደዚህ ስፈልጉ እንደዚህ መቁረጥ ትችላላችሁ። ይኸው እያሳየኋችሁ ነው። እንደዚህም ይቻላል። ዞሮ ዞሮ እንጨቱን ቆርጣችሁ ግን መጣል ግዴታ ነው። ይጠቀለላል፣ ግን እንጨቱን ቆረጥ እንደዚህ እንደ slice አከታተፍ ከተፉት ማለት ነው። እንጨቱን ብቻ ቅጠሉን ሳትነኩ። ከዛ ሩዛችሁን እንደዚህ ታመጡና ጥቅልል ታረጉታላችሁ ማለት ነው። I know መልፉፍ ለመጠቅለል ትንሽ ያስቸግራል፣ ግን እንደዚህ ከተቀቀለ ደግሞ normal ነው። እኔ በእውነቱ እውነት ለመናገር መልፉፍን ከምሰራ ورق عنب ብሰራ ይቀለኛል። እኔ እንጃ እኛ ቤት ለነገሩ ብዙም አይሰራም፣ ግን የትም ቦታ ሆኜ ድሮም ቤተሰብ ያለበት ቤት ስሰራ ምንም አይመስለኝም። ምክንያቱም በቃ አምኜበት ነው የምሰራው፣ ስራዬ ነው፣ በቃ አለቀ። ዘና ብዬ እኔ ምንም አይመስለኝም። ورق عنب ብዙ የሚበሳጭ የሚማረር ሰው አለ ለ ورق عنب ለመጠቅለል። I know ወገቤ ያሳምማል፣ ግን ስራ ነው፣ ግዴታ ነው። ምንም ማድረግ አይቻልም። በቃ ሲበሉት ነው እንጂ የሚጣፍጠው ورق عنب ሲሰሩት እናቴ ወገብ ያጎብጣል። ስለዚህ ይሄ ደግሞ ትንሹ ወንድሙ ነው። እኔ ብዙ ስለማልሰራ ለነገሩ አልቆይም እና እንዲህ ነው ደግሞ ብልጥ ሆኑ፣ በብልሃት በ system ስሩ ስትሰሩ። ከዛ ይሄን እንዲህ ጥቅልል ጥቅልል ካረጋችሁ በኋላ እንዲያምርላችሁ በቀጫጭኑ እንስራ የምትሉ ከሆነ ቀጭን እንደዚህ መስራት ትችላላችሁ። ይኸው እያሳየኋችሁ ነው። እና ዙሪያዋን ቁርጥ ቁርጥ አድርጋችሁ መጣል ትችላላችሁ። እንዲያምር ጥሩ ዲዛይን፣ ጥሩ ቅርጽ እንዲኖረው ከፈለጋችሁ ዘና ብላችሁ የምትሰሩ ሰዎች ካላችሁ ማለት ነው። እኔ ግን just normally በቃ ጠቅላል ጠቅላል አድርጌው ውጥት ነው ያልኩት። ምን አገባኝ እሱን እኔ ገና ማቀጥ ነው ምንም ምለው እንዴ ሰራ ሰራ አድርጌ አርፋለሁ እንጂ ስራቸው ያቆያሉ። ወረቃ ነው መያሽ እነዚህ ነገሮች በጣም ያቆያሉ፣ ጊዜ ይፈልጋሉ። እና ስትፈልጉ እንደዚህ በትንንሹ ስትፈልጉ ደግሞ አንድ ላይ በረጅሙ ጠቅልላችሁ ሁለት ቦታ መቁረጥም ትችላላችሁ። እናንተ እንደምትፈልጉት፣ እንደሚመቻችሁ፣ እንደሚወዱት ወይም እንደ ስራ ልምዳችሁ ወይም እንደ ፍላጎታችሁ መስራት ይቻላል ማለት ነው ውዶች። እኔ በሶስት አይነት አጠቃለል ጠቅልዬላችኋለሁ። እዚህ በትንሿ በአጭር፣ በረጅሙ ወፈር ያለ፣ በቀጭኗ እናንተ የፈለጋችሁትን መርጣችሁ መጠቅለል መብታችሁ ነው። እኔ ግን እኛ ቤት የተሰራውን ይኸው እንዳያችሁት ነው። በጣም ነው የተወደደልኝ። በጣም ነው የሚጣፍጠው። ዋናው ነገር እዛች ጋር ሶሷን ስትሰሩ ከሽንኩርቱ ቀጥሎ ሩዙን ሲጨምሩ ምናምን ያለውን part በደንብ አድርጋችሁ ስሩት። እሱን ከሰራችሁት በቃ አለቀ። ዋናው ስራው ያች ናት። በጣም ነው የሚጣፍጠው። ማርያምን ለየት ያለ ቃና አለው። ይኸው ከዛም ከፈለጋችሁ እንደዚህ ጠቅለል ጠቅለል አድርጋችሁ ስታበቁ በጣም ከረዘመባችሁ እንደዚህ ቁርጥ ይደረጋል ማለት ነው። እንደዚህ እቺ ግን በጣም አጭር ናት። እንደዚህ አጭር ባይሆን መልካም ነው ባይነኝ ወይ እንደዚህኛው ወይ እንደ ፊት ለፊቱ ወይ እንደነዛ ቀጫጭን እናንተ የፈለጋችሁትን መጠቅለል ትችላላችሁ ማለት ነው። እኔ ግን በዛ በመጨረሻው ነው የጨረስኩት ወፈር አድርጌ ማለት ነው። ይሄን ይመስላል ከጠቀለልኩ በኋላ። ከዛ እዚች ጋራ ይህች ናት የተረፈችው ጠቅልዬ ይኸው ጨረስኩ፣ አለቀ። ከዛ ቅድም የበጠበጥነውን ይሄንን አምጥተን እዚህ ጋራ ድፍት ሳህን አድርጎ ግን መጀመሪያ እንደዚህ እሳት ደግሞ ቀንሱ፣ በጣም high አታርጉት። ቢያንስ 7 ላይ አድርጉት። እንደኔ እንደዚች አይነት የምትጠቀሙ ይሄ ኤሌክትሪክ ጋዝ ማለት ነው የምትጠቀሙ ከሆነ 7 ላይ አድርጌ ነው ያበሰልኩት። እኔ ዘና ቀስ ብዬ ይሄንን ስስስት ጥርቅርቅርቅርቅ አረኩኝ። ያስጠላ ዝርክርክ ሲላ ከዛ እዚች ጋር አሁን ያን ቅድም የበጠበጥነውን በብርጭቆ አለክቼ አምጥቼ ደፍቼዋለሁ። Already ከውስጡ እሳት የለኩሼ ትንሽዬ የሻይ ማፍያ ማንቆርቆሪያ ካለቻችሁ ማለት ነው። ለአንድ ለ5 ደቂቃ ነው 9 ላይ ያረኩት። ሙቅ ውሃ ነው ያረኩባት ከዚች ከሻይ ማፍያ ውስጥ ማለት ነው። ከዛ ከላይ እንደዚህ ቁጭ ታረጉትና የተወሰነ ሰዓት ከተንተከተከ በኋላ ከርናችሁ ታበስሉታላችሁ። 7 ቁጥር ላይ አድርጌ ነው ያበሰልኩት ነው እስከ መጨረሻው። መጨረሻውን ጓደኞቼ ይኸውላችሁ ይሄን ይመስላል ማለት ነው። Wow እንዴት እንደሚጣፍጥ አትጠይቁኝ። ማርያምን በጣም ነው የምትመሰገኑበት። እጅ የሚያስም ስራ ነው። ከዛ አሁን እዚች ጋራ ትሪ ላይ አድርጌ ገለብጠዋለሁ። ሀያ አይዋ ተገለበጠች። ከዛ ይሄ ከስር ያረግነው መልፉፉ ቅጠል ነው እንዳያሳርብን። ይሄው ምንም አልያዘብኝም። ድስቴም እንደምታዩት ነው። እዛ ላይ ድስት ውስጥ መለስኩት፣ ምክንያቱም እጥለዋለሁ አያስፈልግም ስለማይፈለግ ማለት ነው። እዛ መጨረሻ ይሄን ይመስላል ውዶቼ፣ ማሮቼ፣ ፍቅሮቼ በጣም ነው የማመሰግናችሁ። Comment ምንድነው subscribe የምታደርጉኝ የምታበረታቱኝ አላችሁ። በተለያየ ቦታ share ስለማደርገው ዩቲዩብን የምታበረታቱኝ ብዙ እህቶችና ወንድሞች አላችሁ። በጣም ነው የማመሰግነው። Bye bye፣ ይመቻችሁ።